በተሳሳተ አረዳድ ሚሊዮኖችን ለተለያዩ ችግር ያጋለጠ ጉዳዮችን ነግራችኋለሁ። ዛሬ እንግዲህ መረጃው ለጥንቃቄ ስለሚጠቅማችሁ አድምጡኝና ለሌላው ሰውም አጋሩለት። በሀገራችን በተለምዶ እንግዲህ ወፍ እየተባለ የሚጠራ ወይም ወፍ ተብሎ የሚታመን የጤና ችግር አለ። ይሄ ደግሞ አንድ ሰው ወፍ አለብህ ሲባል ጉበት አለብኝ ብሎ እንዲያምን ያደርገዋል። ወፍ ሲባል የጉበት በሽታ ነው ብለን አምነን ተቀብለናል። ያ ማለት ግን ልክ አይደለም። እንዲሁ ሄፓታይተስ መንስኤው የሌሊት ወፍ ናት ተብሎ ስለሚታመን፣ አንደኛው መንስኤ የሌሊት ወፍ ናት ተብሎ ስለሚታመን፣ በዛ ልማድ ምክንያት፣ በዛ ልማድ የመነጨ አብዛኛው ሰው ወፍ አለብህ ሲባል ጉበት አለብኝ ብሎ እንዲያምን ያደርጋል። ግን ነገሩ እንደዚህ አይደለም። እንግዲህ በሁለቱም የሕክምና ስርዓት፣ በ modern medication ኑ፣ በዚህ በዘመናዊ ሕክምናውም እንዲሁም በሀገር በቀሉ ሕክምናው የሚሰጡ የሕክምና ስርዓቶች ክፍተት በመኖራቸው ምክንያት ይህንን አስተሳሰብ ነው ብለን እንድንቀበል አድርጓል። ምክንያቱም ደግሞ አንድ ሰው የጤና ችግር ሲያጋጥመው ቀድሞ ምርመራ ሊያደርግ ይችላል። በቅድመ ምርመራ ውስጥ ያሉ የምርመራ ስርዓቶች አንድ ሰው የጤና ችግር ሲያጋጥመው በመጀመሪያ ሙቀቱ ሊለካ ይችላል፣ ግፊቱ ሊለካ ይችላል። የደም ናሙና፣ ሰገራ፣ ሽንት ተወስደው እንዲሁም symptom ን በመረዳት ምን አይነት የጤና ችግር እንዳጋጠመው ለማወቅ ይሞከራል። በቅድመ ምርመራ ውስጥ ግን አብሮ መካተት የነበረበት ኬሚስትሪ ነበር። የኬሚስትሪ ምርመራዎች አሁን አሁን አንዳንድ የጤና ተቋማት በቅድመ ምርመራ ውስጥ አብረው እያካተቱ የሰው ልጅ የጤና ችግር cause ኡን ለመለየት እየሞከሩ አያለው። ግን ቀድሞ ባለመኖሩ ምክንያት ግን አብዛኛው ሰው ሚኔራልና ቫይታሚን እጥረት በሚያጋጥመው ሰዓት የሚፈጠሩ የጤና ችግሮችን ለይቶ ባለማወቅ ምክንያት በባህላዊ ሕክምና በመሄድ ወፍ አለባችሁ ተብሎ መፍትሄ ለመውሰድ ይሞከራል። አስታውሉ። በደማችሁ ውስጥ ሄፓታይተስ አለ ወይም ጉበታችሁን ያጠቃ የ viral የሆነ case አለ ስትባሉ ታጥናችሁ ለመዳን መሞከር፣ የሚሰጡ የመፍትሄ አማራጮች ደግሞ በስለት መተፍተፍ እንዲሁም በጋለ copper በመዳብ መተኮስ፣ እንደዚህ በማድረግ መፍትሄ ታገኛላችሁ ማለት አይደለም። ችግሩ የሚኔራል እጥረት ስለሚሆን ወይም የቫይታሚን እጥረት ስለሚሆን የምትወስዷቸው የመፍትሄ አማራጮች ሰውነታችሁ በሚፈጥረው reaction ልታገግሙ ትችላላችሁ። ስትተኮሱ reaction ይፈጠራል ሰውነታችሁ እና active ስለሚሆኑ ጎደሎ ነገሮችን ለመተካት ስለሚሞክር relief ስታገኙ ድናችኋል ማለት አይደለም። ይህን የምላችሁ በቤቴ በርካታ ሰው በሚመጣ ሰዓት ወፍ አለብህ ተብዬ የጤና መፍትሄዎችን ወስጄ ነበር፣ ግን ልድን አልችልም ይላል እና ተተፍትፎ፣ ምላሱን ተተፍትፎ፣ በተለያዩ መተኮሻዎች ተተኩሶ ይመጣል። የደም ናሙና ተወስዶ ምርመራ እንዲደረግላቸው ሳደርግ ውጤቱ negative ነው የሚለው። ያ ማለት ደግሞ እንግዲህ አብዛኛው ሰው ቫይታሚን ኤ ሲያጥር፣ እንዲሁም ቫይታሚን ዲ ሲያጥር፣ ካልሽየም ሲያጥር፣ ሚኔራሎቻችን ፖታሽየም፣ ማግኔዥየም የምንላቸው ነገሮች ሲያጥሩም ሲበዙም የሚፈጠሩ የጤና ችግሮች ሰውነታችን የሚያጋጥመውን የ balance ማጣት ወፍ አለብን ብለን እንድናምን እናደርገዋለን። ምክንያቱ ደግሞ ዘመናዊ ሕክምና ላይ የሚወሰዱ ቅድመ ምርመራዎች ይሄን ስለማያካትት በቅድሚያ በባህላዊ ሄዳችሁ አይናችሁን በመታየት ወፍ አለባችሁ ስትባሉ ታጥናችሁ ልትድኑ ትሞክራላችሁ። Flu አይደለም፣ የ flu ባክቴሪያ አይደለም በመታጠን የምትድኑት። ስለዚህ እንደነዚህ አይነት መረዳቶችን ብታካትቱ የጤና ባለሙያዎችም እንዲሁም ችግሩ የገጠማችሁ ሰዎች የካልሽየም እጥረት ሲኖርባችሁ የሚመጡ የጤና ምልክቶች ምን ምን ይመስላሉ? ቫይታሚን ዲ ሲያጥር ምን ይመስላል? ማግኒዥየም ሲያጥረን፣ ካልሽየሞች ሲያጥሩ ምንድን ነው የምናስተናግዳቸው ችግሮች የሚሉትን ተረድታችሁ ይሄ ማቅለሽለሽ ሲኖር፣ ፀጉር መነቃቀል መበጣጠስ ሲኖር፣ እንዲሁም ደግሞ አቅም ማጠር መዳከም ሲኖር ቀድማችሁ ኬሚስትሪ እንዲሰራላችሁ ማድረግ፣ የኬሚስትሪ ውጤታችሁን የደም ናሙናችሁን አይታችሁ cause ኡን ሳታውቁ ግን የምትወስዱት የመፍትሄ አማራጭ የተለያየ የጤና ችግርን ይዞ ስለሚመጣ ጥንቃቄ ብታደርጉ መልካም ነው እላለሁ። እንግዲህ ወፍ አለባችሁ ስትባሉ የሚሰጡት ተክሎች አንደኛው ክትክታ ነው፣ እንድትታጠኑት የምትደረጉት የክትክታ ቅጠል። ቀጥሎ ቀጠጥና ነው። ቀጠጥና በሻይ መልኩም እንድትጠጡ ልትደረጉ ትችላላችሁ፣ ወይም ተፈልቶ፣ ካልሆነ ስሚዛ ቅጠል ነው የምትጠጡት። ሰንሰል ተጨምቆ ትሰጣላችሁ። ብልሆቹ ግራዋ ሊሰጧችሁ ይችላሉ። ግራዋ ወሰዳችሁ ማለት ይሄ ማስታወክ ማስመለስ ካላችሁ እነሱን ስለሚያቆም ጥሩ መፍትሄ ይሰጣል። ሌሎቹ የምድር እምቧይ ስር ጨምቀው ሊሰጧችሁ ይችላሉ። እነዚህ በጣም የሚያስመልሱ የሚያስተፉ፣ በተለይ የምድር እምቧይ በጣም ደም ሁሉ ሊያስተፋ ስለሚችል መፍትሄ አገኘን ብላችሁ ታምናላችሁ። ሄፓታይተስ አለ ሲባል በማስመለስ ነው የሚወጣ፣ ወደ ታች ወደ ላይ ነው ሲል ነው የሚወጣ ብላችሁም ስለምታምኑ።
ይሄ አይነት የሕክምና ስርዓት ልክ ስለማይሆን፣ የተለያዩ የጤና ችግሮችን ይዞ ስለሚመጣ፣ ምክንያቱም ለተለያዩ cause ምክንያት ሊሆኑ ስለሚችሉ፣ dose ኣቸው ያልተመጠነ ወይም በተሳሳተ በሚሰጡ መፍትሄዎች የቫይታሚን እጥረት አጋጥሞህ መቼም ክትክታ ታጥነህ ትድናለህ ማለት አይደለም። የሚያስፈልገውን የቫይታሚን ይዘት ያለውን ምግብ ማግኘት አለበት ሰውነትህና እንደነዚህ አይነት መረዳቶችን ብታዳብሩ መልካም ነው። እንግዲህ ቫይታሚን ዲ እጥረት ሲኖር ከዚህ በፊትም በቪዲዮ አጋርቻችኋለሁ። ዛሬ የምደግምላችሁ ነገር ቢኖር የዱባ ፍሬ ቆልታችሁ ማታ ማታ ማዘውተር መብላት፣ አሳ መመገብ፣ ሰውነታችሁን ደግሞ ልብሳችሁን በማውለቅ ጧት ጧት 4 ሰዓት አካባቢ ለ30 ደቂቃ ያክል ጀርባችሁን ለፀሐይ ማስመታት ቫይታሚን ዲ እጥረታችሁ መልሶ store እንዲደረግ ያደርጋል። ምክንያቱም photosynthesis ስርዓት ጀርባችን ላይ ያለውን ኮሌስትሮል በማቅለጥ ቫይታሚን D3 እንዲመረት ስለሚያደርግ፣ ቫይታሚን D3 የሚመረተው ከራሳችን ከሰውነታችን ውስጥ ካለ ኮሌስትሮል ስለሆነ አመጋገባችሁን omega 3 ይዘት ያላቸው ምግቦች በምትወስዱ ሰዓት ራሱን store ያደርጋል። የቫይታሚን ኤ እጥረት ሲኖርባችሁ hepatitis A active ሊሆን ይችላል። ጉበታችሁ ቫይታሚን ኤ store ማድረጉ ሲቆም ሲያጥረው hepatitis A active ሊያደርግ ይችላል። ማስመለስ፣ ምግብ አለመብላት፣ ማጦሎ ሊኖረው ይችላል። ይሄ ማለት ደግሞ ቫይታሚን ኤ እጥረት ይዘት ያላቸውን ማለት ቫይታሚን ኤ ይዘት ያላቸው ምግቦች በመመገብ ችግራችሁን መፍታት ትችላላችሁ። የካልሽየም እጥረትም ሲያጋጥማችሁ የዱባ ፍሬ ካልሽየም ስላለው መመገብ ትችላላችሁ። ብታዘወትሩት የዱባ ፍሬ በርካታ ማግኒዥየም አለው። Mucus form ሲያደርግ አንጀታችሁ ቁስለቱን የሚያክምላችሁ ዱባ ፍሬ ነው። እንዲሁም ደግሞ በጥሬው ሊወሰድ የሚገባው iron፣ zinc በውስጡ የያዘው ፌጦ ነው። ፌጦ አይቆረጠምም። ሲቆረጠም reaction ይፈጥራል። በጥሬው በውሃ መዋጥ ነው። ጣፋጭ ነገር አለመውሰድ ነው። እሱም በምትወስዱ ሰዓት reaction ኑ አንጀት ጋር ተያይዞ የሚመጡ ችግሮችን እንዳይፈጥርባችሁ በዚህ አይነት መልኩ እንግዲህ የጤና ችግሮቻችሁን መፍታት ይቻላል። አረዳዱ ልክ አይደለም። አሁን የሚወሰዱ ነገሮች ልክ ስላልሆኑ ጥንቃቄ ማድረጉ መልካም ነው። እንግዲህ የሰው ልጅ እውቀት የትም ያክል ቢሰለጥን ዘመናዊ ሕክምናንም ዳር ድረስ አይታችሁታል። Viral የሆነ case ሲያጋጥም የሰው ልጅ መፍትሄ እያጣ መጥቷል። መፍትሄ ቢኖረው ኑሮ የዓለማችን ቁጥር አንድ ስቲቭ ጆብስ በካንሰር አይሞትም ነበር። ምክንያቱም የዓለማችን ቁጥር አንድ ቢሊዮነር ነው። የሰው ልጅ እውቀት መፍትሄ የሚሰጥ ቢሆን እስከ መጨረሻው ድረስ እሱን በካንሰር አናጣውም ነበር። ስለዚህ ቀድሞ መከላከል ሁነኛ መፍትሄ ነው። የምትወስዷቸው የመፍትሄ አማራጮች ሌላ የጤና ችግር ይዘውባችሁ እንዳይመጡ በመጠንቀቅ ተፈጥሯዊ የሆነ የአመጋገብ ስርዓት እንዲሁም life style ኣችሁን manage በማድረግ ጤናችሁን ቀድማችሁ ጠብቁ እላችኋለሁ። እኔ የገበሬው ልጅ ዮሐንስ ሽፈራው ነኝ። መልካም ሁኑ። በሕክምናው ዘርፍ ላይ ያላችሁ ሰዎች ሁላችሁም በመቀናጀት ለማህበረሰባችን የሚጠቅም መፍትሄ ለማብጀት አተያየታችሁን ሰፋ አድርጉ እላችኋለሁ። ምክንያቱም አሁን እየተወሰዱ ያሉ በተለይ lymphatic system ኦቻችን ጋር ተያይዞ የሚወሰዱ የ medication ስርዓት crisis ኡ በጣም ከፍተኛ ስለሆነ በተለይ በተለይ ቶንሲል ላይ ደጋግሜ ነው የምናገረው። አንዱ የ lymphatic system ነው በሽታን የመከላከል አቅማችን የሚጎለብተው፣ እንዲሁም viral እና ባክቴሪያ ተመጠው ከሰውነታችን የሚጸዱበት በእነዚህ lymphatic system ኦች ስለሆነ እዛ ላይ የሚሰጠው መፍትሄ አደገኛ ነው። ህፃናት ላይ microplastic በሚጠራቀም ሰዓት፣ ወደ ውስጣቸው በሚገባ ሰዓት lymphatic system ኦቻችን ሊያብጡ ይችላሉ። ምክንያቱም እየሳቡ እየመጠጡት ስለሆነ ይሄንን ነገር የምንወስደው ይሄ surgical መፍትሄዎች ከ10 እና ከ5 ዓመት በኋላ ዘውት የሚመጡት መዘዝም ብዙ ስለሆነ በሁለቱም መንገድ ያላችሁ ሰዎች ለማህበረሰባችሁ ሲባል አተያየታችሁን አስፉ። የምትወስዷቸውን የሕክምና ስርዓቶች አቅማችሁን፣ እውቀታችሁን በማጎልበት መፍትሄ ሰጪ እንዲሆኑ አድርጉ። መልካም ጊዜ። ሰላም።